በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የውዳሴ ፍሬ ሚዲያ ተከታታዮች እንዴት ሰነበታችሁ? እንደምን ከረማችሁ? ዛሬ በልዩ መርሃ ግብር ወደ እናንተ ብቅ ብለናል። በዚህ መርሃ ግብራችን ላይ ዲያቆን ዘማሪ ቅዱስን የክብር እንግዳ አድርገን ዛሬ ብቅ አድርገንላችኋል። በዚህ መርሃ ግብር ላይ እንግዲህ የተለያዩ መርሃ ግብሮችን ይዘን የምንቀርብ ይሆናል። የመጀመሪያ መርሃ ግብራችን ስለሆነ እንግዳችንን ወደ እናንተ አምጥተናል። እሱም ደግሞ ራሱን ያስተዋውቃል። በእርግጥ አዲስ ዝማሬውንም ወደ እናንተ ይዞ ነው ብቅ ያለው እና ከዚህም ጋር ተያይዞ ነው ይዘን ላችሁ የመጣ ነው። እስቲ ሁላችሁም ወንድማችንን እንድትተዋወቁት የአገልግሎትን ደረጃ አሁንም እያገለገለበት ያለበትን መንገድ እንድትተዋወቁት ከራሱ አንደበት እንተዋወቀው። ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ። ወደዚህ ቦታ ላይ አክብራችሁ ስለጠራችሁ በጣም አድርጌ አመሰግናለሁ። ዲያቆን እና ዘማሪ ቅዱስ ብዙአየሁ እባላለሁ። የጽርሐ አርያም ቅዱስ ሩፋኤል ደብር አገልጋይ፣ የትሩፋት አገልጋይ ነው።
በጣም ጥሩ፣ እናመሰግናለን ወንድማችን። ከቤተ ክርስቲያን አገልግሎት ጋር እንግዲህ ተያይዞ ያው ወደዚህ የዝማሬ ሕይወት እና የድቁና ሕይወት የገባህበትን መንገድ እስቲ ትንሽ ብታወራ።
እሺ፣ መልካም። እንግዲህ ወደዚህ ሕይወት የገባሁበት ምክንያት ብዙ ነው። አንዳንድ ጊዜ አሳዳጁን ጠርተህ አረከው ምርጥ ዕቃ ይባላል እና እግዚአብሔር መንገድ አለው ለሁሉም ነገር፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስራውም ድንቅ ነው። ሁሌም እግዚአብሔር ታላቅ ስለሆነ እኔ የበፊት ህይወቴ እንግዲህ እንዲህ እንዲህ ነው ብዬ ባልናገር የነበረኝን ህይወት በደንብ አድርጌ አውቀዋለሁ። ለራሴ ለሰዎች ባይታወቅም ራሴ አውቀዋለሁ እና ጥሩ አጋጣሚ ነው ወደ ቤተክርስቲያን መመለሴ። እንደመረጠኝ ወደዚህ ቤት አምጥቶኛል። እንግዲህ በንጹህና በንጽህና እንዳገለግል እርሱም ረድቶኝ ወደዚህ ቤት መጥቻለሁ። አጋጣሚውም ደግሞ እንግዲህ እግዚአብሔር ወደ ቤቱ እንድመጣ ስለፈለገ እሱ ራሱ ጠርቶኝ ወደ ቤቱ ልመጣ ችያለሁ።
በጣም ጥሩ። እንግዲህ ውድ የሚዲያችን ተከታታዮች አሁን ከወንድማችን እንግዲህ አንደበት እንደሰማችሁት የክብረ ክህነቱ አገልግሎት፣ የዝማሬው አገልግሎት እጅግ በጣም ብዙ ነው፣ ጸጋ የሚገኝበት፣ በበረከት የምንጎበኝበት እና እንደው የድቁና ትምህርት ድካሙ፣ ህይወቱ ምን ይመስላል?
ያው የድቁና ህይወት ድካሙ እንደ አባቶቻችን እንደተማሩት ልፋት ባይኖረውም በእኛ ጊዜ ብዙ የቀለለልን ነገር አለ። ያው ቴክኖሎጂ የሚባል ነገር ስለመጣ ለእኛ እንደውም በጣም ቀላል ነው። እንደዚህ ቶሎ ነገሮች ይያዛሉ ብለህ የማታስባቸው ነገሮች ቶሎ ይያዛሉ። በ application ም በድምፅም ሁሉ ነገር ስላለ እንደ ድሮ አባቶቻችን ለመማር አይቸግረንም። ያው እንግዲህ የድቁና ትምህርት መማር የጀመርኩት በመጋቤ ስብሐት የኔታ ቀለመወርቅ እግር ስር መልእክተ ዮሐንስ ብዬ ወንጌል ዮሐንስን ተምሬ ውዳሴ ማርያምን፣ መልክአ ኢየሱስ፣ መልክአ ማርያም፣ አንቀጸ ብርሃን ተይዞ እንግዲህ ዳዊቱንም ደግሞ ቅዳሴውንም ግብረ ድቁና ተምረን ሰዓታቱን እንደዛ ብዙ ብዙ የማህሌቶችን ወደ ማህሌቱ እንኳን ትንሽ ጠጋ ባልልም የሰዓታቱን ስርዓቶች በደንብ አድርጌ ከሳቸው እግር ስር ሆኜ በመማር አሁን ደግሞ ወደ ማህሌቱ ወደ ዜማው ቦታ ለመግባት እንግዲህ ከዳር ደርሰን መስተጋቦችን እያጠናን ነው። በዚህ ነው ያለሁት ሁኔታ።
Okay፣ እንግዲህ በቅዳሴ አገልግሎት ሰራዬ ዲያቆን ሆነ በደንብ ተሰይመህ ታገለግላለህ ማለት ነው።
አዎ፣ የራሴን ችዬ ቀድሼ መውጣት እችላለሁ ማለት ነው።
በጣም ደስ ይላል። እጅግ በጣም ደስ የሚል ነው። ከዚህ ከዝማሬው አገልግሎት ጋር ከክብረ ክህነቱ ጋር ደግሞ አብሮ ሲጣመር በጣም ደስ የሚል ነው። እንደው ከዝማሬው ጋር ተያይዞ የመጀመሪያው ዝማሬ ሩፋኤልን ያነሳል ይባላል እና እስቲ ዝማሬውንም እንደ መግቢያ ተጠቅመህ እስቲ ታሪኩን ትንሽ ብታወራ።
ይህን ጥያቄ ስጠይቅ በጣም ደስ ይለኛል። እንግዲህ ከአርያም ተልእኮ ይሰኛል የመጀመሪያ ዝማሬ። ገጣሚ ጌታሁን ደምሴ ግጥሙን በመስራት ዜማውን ደግሞ ሳምሶን ነጋሽ ዘማሪ ዲያቆን ሳምሶን ነጋሽ እሱም በማካተት ይህንን ዝማሬ ለሕዝብ ይፋ ለሚሆን አድርጌያለሁ። ከዛ ውስጥ ግን የምወደውን አንድ አዝማች ማለት እፈልጋለሁ። መላከ ከብካብ መላከ ምሕረት ቅዱስ ሩፋኤል ጣዕሙ ለሕይወት ያሳደገኝ መልአክ ከኔ ጋር ይኖራል ሁሌ እንደ ጦብያ መንገዴን ይመራል ሁሌ እንደ ጦብያ መንገዴን ይመራል። ከአርያም ተልኮ ከላይ ከልዑል የመላእክት አለቃ ቅዱስ ሩፋኤል ሐዘኔም ከላይ ገፈፋ ወለቀው ዓይኔን አበራልኝ ጭንቄን አስወገደው ዓይኔን አበራልኝ ጭንቄን አስወገደው። ይህን ይመስላል።
በጣም እጅግ አድርገን እናመሰግናለን። ከአርያም ተልኮ በእውነት ጭንቅን የሚያስወግድ ሐዘንን የሚያለቅ ታላቁ መልአክ ቅዱስ ሩፋኤል በእውነት ሁላችንንም በቸርነቱና በምሕረቱ ይጠብቅልን። አንተንም አገልግሎትን የተባረከ ያደርግልን። እንደው ከዚህ መዝሙር ጋር ተያይዞ እንደው አጋጣሚው ይሄ ወደዚህ መዝሙርስ ደግሞ ወደ ማውጣቱ የመጣህበት በዚህ በመዝሙሩ ስንኞች ውስጥ ያሉት ነገሮችን ትንሽ ብናወራ።
መልካም። ይህ መዝሙር እንዲወጣ ረዳን የዓለም ጌታ ፍጥረታት ሁሉ ጌታ ኢየሱስ ክርስቶስ መድኃኔዓለም ክብር ይመስገንና ይሄ መዝሙር የሚገርመው ከራሴ ከህይወቴ ጋር ቅዱስ ማን ነው ምንድን ነው የሚል ግጥም ይዞልኝ ስለመጣ ነው። ገጣሚውም ሲጽፈው ለእኔ አድርጎ አስተካክሎ የጻፈው ነው የሚመስለው እና እንደ አጋጣሚ ሆኖ የኔ በድሮ በህፃንነቴ አይኔን በጣም ያመኝ ነበር እና ከአይን ህመም ጋር የተያያዘ ብዙ ብዙ ያልኩበት ቦታ የለም። ያንንም በማስመልከት ያው በምወደውና ታሪኬ በሆነው መልአክ በቅዱስ ሩፋኤል ነው አይኔን እንደዚህ ሆኖ እንዳይም የረዳኝና በጣም በቃ ሲናገር አሁን ከግጥሙ ከላይ እንኳን ስንጀምር ከአርያም ተልኮ ከላይ ከልዑል የመላእክት አለቃ ቅዱስ ሩፋኤል ብሎ ሐዘኔን ከላይ የነበረብኝ ሐዘን በጣም ጥልቅ ነበር። ገፎ አውልቆልኝ ጭንቄንም አስጨንቆልኝ ያው እዚህ ክብር ላይ እንድደርስ አድርጎኛል። አሁንም ክብር ምስጋና ይግባው የዓለም ጌታ። ከዛ በኋላ ስንኞቹም ደግሞ ከደጁ መጥቼ ስለምን ስማጸን ያው የሩፋኤል ልጅ ነኝ። እዛው በሩ ላይ ነው ተወልጄ ያደግኩት። ተወልጄ ያደግኩት ስል ግን ትውልዴ እኔ በጅማ ክልል ነው፣ ሸቤ ውስጥ በምትባል ክፍለ ሀገር እዛ ተወልጄ ያደግኩት። በ3 ወሬ ነው ወደ አዲስ አበባ የመጣሁት፣ ግን እዛው ሩፋኤል ላይ ነው ተወልጄ ያደግኩት እና ግጥሞቹ በጣም ኃይል ያላቸው ግጥሞች ናቸው። ለእኔ ሆነው የተጻፉ እስከሚመስለኝ ድረስ ነው እና አጋጣሚዎቹ በጣም እጅግ ይልቃሉ።
እሺ፣ እጅግ አድርገን እናመሰግናለን። በእውነት ጥሩ አድርገን የገለጽከው። በዚህ በቲክቶኩ ዓለም ላይ በጣም ገነህ የወጣህበት አንድ ስራ አለ ይባላል እና ብዙዎች ሲቀባበሉት share copy link እያደረጉ ለብዙዎች ሲያስተላልፉት እና እንዲሁም ደግሞ በስራ አጋጣሚያቸውም በማህበራዊ ህይወታቸውም ደግሞ እሱም መዝሙር እያነሱ ሲዘምሩት ይታያል እና ምንድን ነው ያስተዋወቀ መዝሙር እንደው?
አዎ፣ ይገርማል ይሄ መዝሙር እና ወደ ህዝቡ ያስተዋወቀኝ መዝሙር የምወደውና የማከብረው ለእኔ role model የሆነው አባቴ መምህሬ እንዲሁም መካሬም ነው። ቀሲስ ምንዳዬ ብርሃኑ ይባላል እና የእሳቸውን መዝሙር ድንቅ አድርጎልኛል የሚለውን መዝሙር ነው ለህዝብ አጋጣሚ ተሰርቶ በዛ አጋጣሚ ከሰው ጋር ሊያስተዋውቀኝ ይቻላል።
ከመዝሙር ጋር ተያይዞ የነበራችሁበት ቦታ ልዩ ድባብ እንደነበረውም ሰዎች ይገልጹልናል። እንዲሁም መዝሙር የተዘመረበት ሂደት እንዴት ነበረ?
አዎ፣ መዝሙሩ የተዘመረበት ሂደት እንደው በጣም አጋጣሚ ነው የምለው እንኳን የሆነ እግዚአብሔር ፈልጎት ይደረግ ብሎ ያደረገውም እስከሚመስል ድረስ ነው እና ግንቦት 21 ወደ ጻድቃኔ ማርያም እናታችን ድንግል ማርያም ዓመታዊ ክብረ በዓል ለማክበር በሄድንበት አጋጣሚ ነው እና እንዲሁ ተሰብስበን ክብ ሰርተን ምስጋናን በምናቀርብበት ሰዓት የተቀረጸ ምስል ነው እና ያው እዛው ላይ እያመሰገንን እያለ እንደ ድንገት ነው ይሄ ድንቅ አድርጎልኛል የሚለውን መዝሙር ሰው ቀርጾ እንደ ድንገት ማህበራዊ ድረገጽ ላይ ተለቀቀ። እንደው እንደ ቀልድ እንደ ቀልድ እንደዚሁ ዝም ብለን እያየ ነው ከሰው ጋር እንዲያስታውቀኝም ሁሉም ሰው ደግሞ ጆሮ ውስጥ ገብቶ ከድሮ መዝሙር ድንቅ አድርጎልኛል የማን ነው ምንድን ነው የሚለውን ለሰዎችም ማሳወቅ ቻልኩኝ ማለት ነው።
ወቅቱ የብርዳማም ቦታም ስለሆነ አካባቢ ይመስለኛል እሳት አሙቃችሁ እዛ ቦታ ላይ ከበሮ ይዘህ ለየት ብለህ ነው የታየኸው እና እንዴት ማለት አሁን ብዙ ሰዎች ይቺን ነገር ይጠይቃሉ። ውበታችሁ እና ያ ነገር እንዴት ሊፈጠር ቻለ? ብዙ ጊዜ እንደዚህ አይነት ነገሮች ይታያሉ፣ ግን እንደዚህ እንትን አይሉ ጎልቶ አይቱም።
አዎ ደብረ ብርሃን መስመር ስለሆነ ያ መስመር በጣም ብርዳማ ነበረ። እሳቶችን እንጨቶችን ሰብስበን እሳት አንድደን እየሞቅን ነው እየዘመረን ያለነው ማለት ያው አልቆምንም፣ ቁጭ ብለን እንደማመስገን ሌሊቱን ለማሳለፍ እግዚአብሔርን እያመሰገንን ሌሊቱን ለማሳለፍ ባለንበት ሰዓት ላይ ነው አንድ ጓደኛዬ ስልኩን የእጅ ስልኩን በማውጣት ቀርጾ ባሳየኝ እና እስቲ ይህን መዝሙር እወደዋለሁ ሰው እንዲያውቅ ቲክቶክ ላይ ብንለቀው ተባብለን ለቀቅነው። ያው እንግዲህ ያልታሰበ ስራ ከሆነ ነገር ይደርሳል የሚባለው ነገር አለና እሱ ስራ ያኛው ላይ ወጣ፣ ቲክቶክ ላይ ሰውም እንዲያውቅ አደረገ። ከዛ በኋላ የነበረው time በቃ ትንሽ ያስገርማል። ሁሉም ድንቅ አድርጎልኛል፣ ድንቅ አድርጎልኛል፣ ድንቅ አድርጎ ሁሉም ሰው ድንቅ ያደረገለት ሰው ያንን መዝሙር ወዶት እሳቸውም እንግዲህ የጠፋውን ያንን የመጀመሪያውን መዝሙር እንዲወጣ ችለዋል ማለት ነው።
በጣም እናመሰግናለን። እንግዲህ ውድ የውዳሴ ፍሬ ሚዲያ ተከታታዮች እንግዲህ ባልታሰበ ገጠመኝ ህይወት በእግዚአብሔር እንዴት እንደሚቀየር እያየን ነው። እዛች ቦታ ላይ በተዘመረ ዝማሬ ሁሉም ሰው ደግሞ እንዲህ እየተቀበለው ለብዙዎች ሲያደርስ እያየን ነው እና አሁንም ኦርቶዶክሳውያን የሆኑ ቤተሰቦቻችንን፣ ኦርቶዶክሳውያን የሆኑ አገልጋዮችን፣ ዘማሪያንን በማበረታታት እንድንቀጥል ጥሪዬን አስተላልፋለሁ። ሌላው በቅርቡ እንግዲህ አዲስ ዝማሬ እንደምንለቅም እየሰማን ነው። ከዛ በፊት ግን ወደ ዝማሬው ከመግባቴ በፊት እንደው ክርስቲያናዊ ስነ ምግባር ህይወትና የድቁና ህይወት፣ የወጣትነት ህይወት እነዚህ በአንድ አገልጋይ ላይ ሲገለጹ ወይም ደግሞ ሲዋሃዱ የሚፈጥሩት ነገር ምንድን ነው? አንተስ ምን ያህል ተጠቅመህበታል? ክርስቲያናዊ ህይወትህን ለወጣቱም ለአገልጋዩም ራስህን እንዴት ነው የምትገልጸው? የምታስተምርበትስ መንገድ ምን ይመስላል?
አዎ የክርስቲያናዊ የወጣት ህይወት እጅግ ከሚባለው በላይ ፈታኝ ነው። ያንን ፈተና ማለፍ የምንችለው ግን እግዚአብሔር መንፈስ ቅዱስ በላያችን ላይ ካላደረብን በስተቀር ምንም ልናልፍ አንችልም። ምክንያቱም የምንሸወድበት እድሜ ላይ ነው ያለነው። ግን ያው እኔ ምንድን ነው የሚባለው ሰባኪ ስብከቱን አይኖረውም ይባላል። ያንን ነገር ላልኖረው እችላለሁ፣ ግን ሰዎች እንዲኖሩት ግን ቃሉን እንዲከተሉ ግን ለማድረግ እፈልጋለሁ። ምክንያቱም አንድ ሰውን ሰው መከተል ሳይሆን ቃሉን ተከትሎ የተሰቀለውን ክርስቶስን ይዞ ብቻ ወደፊት መሄድ መገስገስ ነው ያለበት። እንግዲህ ወጣቶች በእኔ ህይወት ደረጃ የምታዩት በእኔ ያያችሁት ለውጥ አለ። ለውጥ ስላችሁ ያን ያህል የወጣ ለውጥ ሳይሆን እንዴት እግዚአብሔር ድንቅ እንደሚሰራ እንዴት እግዚአብሔር ወደ ቤቱ መጥራት እንዳለበት በእኔ ማየት ይቻላል። እና ያን ያህል የወጣት ህይወት ኖሮ ያለው ሳይሆን ገና እየጀመርኩበት ያለበት ሰዓት ነው። ያው እንዲህ ስል ሌላ ነገር ለመናገር ፈልጌ ሳይሆን ገና እየጀመርኩት ነው። እኔም የወጣትን ህይወት ግን እግዚአብሔር መንፈስ ቅዱስን በጸሎት ከጠየቅነው ምንም የሚያደርግልን ነገር የለም። ማለት እንዴት ነው ለእሱ የሚሳነው ነገር ስለሌለ እሱ ጋር እሱን ይዘን ምንም ነገር ማድረግ እንችላለን። እና ያው ወጣቶች ወደ እግዚአብሔር ተመልሰን እሱን በመለመን ህይወታችንን ማስተካከል እንችላለን ማለት ነው።
እሺ፣ በማህበራት ደረጃ ብዙ ማህበራትን በፈቃደኝነት እንዴት ነው ታገለግላለህ ወይ?
አዎ ብዙ ማህበራትን ከማገልገልም አንፃር ሳይሆን እንደ ታናሽ ዝቅ ብዬ ከመታዘዝም አልፎ ብዙ ነገሮች ማድረግ ችያለሁ። ብዙ ማህበራቶች ከሩፋኤልም ሳይሆን የተለያዩ ማህበራቶች ላይ እየሄድኩኝ በራስ ፍቃድ፣ አንዳንድ ጊዜ እነሱም ሳይጠሩኝ በራስ ፍቃድ እየሄድኩኝ ማገልገል እወዳለሁ። የማገለግልበት አጋጣሚዎች አሉ። ወደፊትም እንግዲህ እንደዚሁ እግዚአብሔር ትህትናዬን ሳይቀይርብኝ ማገልገል እፈልጋለሁ፣ አገለግላለሁ።
እንግዲህ ትናንትና ማታ አዲስ የተለቀቀ ዝማሬ አለ። ይሄ ዝማሬ ምን ያስተምረናል? በውስጡስ ምን ይዟል? እስቲ ትንሽ ስለሱ ብታወራ።
ትናንትናው ዕለት አዲሱን መዝሙሬን በራሴ ዩቲዩብ ለቅቄያለሁ። መዝሙሩም ምስጋናዬን ላንተ ላድርግ የሚል ይሆናል። በዲያቆን ናትናኤል አለሙ ግጥሙ ሲሰራ፣ በዘማሪት ህይወት ደግሞ ዜማው ተቀናብሮ አንድ ላይ በማዋሃድ ይህንን የዝማሬ ለሕዝብ ተደራሽ አድርጌ እንዲባረኩበትና እንዲሰሙበት በዛው እንዲለወጡበት ለሕዝብ ይፋ አድርጌያለሁ ማለት ነው።
እሺ፣ እጅግ አድርገን እናመሰግናለን ወንድማችን። እስቲ ዝማሬውን እስቲ ትንሽ ስንኝ ብትልልን፣ ህዝቡም ደግሞ ይሄንን ሰምቶ ሚዲያን share፣ copy link እያደረገ ቪዲዮውን እየተመለከተ ቢያበረታታ።
እሺ፣ መልካም። ለእኔ ካንተ በላይ ሌላ አምላክ መች አለ? ልጁን ሊያድን ብሎ በመስቀል የዋለ፣ ሕማምን ተቀበልክ ልትሰጠኝ ሕይወት፣ እንዴት ይገለጣል ያንተ ቸርነት? እንዴት ይገለጣል የፍቅር ብዛት? ምስጋናዬን ላንተ ላድርግ ቸርነትን ከኔ ያላራክ፣ ምስጋናዬን ላንተ ልሰዋ በፍቅር ቆሜያለሁና፣ በቸርነት ቆሜያለሁና።
እጅግ አድርገን እናመሰግናለን። በእውነት አክብረህ ስለተገኘ እጅግ አድርገን እናመሰግናለን። በመጨረሻም ህዝቡ ኦርቶዶክሳዊው ቤተ ማህበረሰብ እንዴት አድርጎ ያበረታታ፣ አንተም ደግሞ የምታመሰግናቸው ዛሬ ላይ ለመድረስ የምታመሰግናቸው አካላት ካሉ በሚዲያችን ስም ይህንን በአክብሮት የመጨረሻውን ቃሌን አቀርባለሁ።
እሺ፣ እናንተም በጣም አመሰግናለሁ እዚህ አክብራችሁ ስለጠራችሁኝ። በመጀመሪያ ወደዚህ ደረጃ እንድደርስ ያደረገኝ የዓለማት ፈጣሪ ልዑል እግዚአብሔር ማመስገን እፈልጋለሁ። እናቱን አዛኝቷን ድንግል ማርያም ወላዲተ አምላክ ስሟ ስጠራ ሁሌም ባለንበት የሚጨንቀን የሚጠፋበት የሚያስጨንቀን እንዲሁም ድራሹ የማይታወቅበት ስሟ ስንቃችን በሄድንበት ነይ ነይ እያለን የማንጠግባት እናታችን ድንግል ማርያም ከስር ሆና እንደ አማላጅነቷ እንደ አጽናኝነቷ አጠገቤ ሆና በስውር እየረዳችኝ የምትገኘው እናቴን ቅድስት ድንግል ማርያም እንዲሁ ስሟ ከፍ ከፍ ብሎ ይጠራልኝ፣ ትመስገን። አሁንም እንግዲህ ታሪኬም እሱ ነው። ወደፊትም አሁንም ሞቼም ኖሬም ስለ እሱ መናገር የማይከብደኝ መልአክ ቅዱስ ሩፋኤል ከጎኔ ሆኖ አጽናኝ መልአክ የሆነው አቃቤ ሆኖ ከፊትም ከኋላ ከግራም ከቀኝም ከላይም ከታችም ሆኖ የሚደግፈኝ በሄድኩበት ክብሬ ሆኖ ቁጭ ያደረገኝ መልአኩ ቅዱስ ሩፋኤል ይክበር ይመስገን። በመቀጠል ደግሞ ለእኔ ብላ በሰው ሀገር የምትንከራተተው እናቴ ጽጌረዳ አባተ፣ አያቴ አለምነሽ ደምሳሽ፣ ቤተሰቦቼ እንዳለ በአጠቃላይ ማመስገን እፈልጋለሁ። ከጎኔ ሆናችሁ አለሁልህ፣ በርታ፣ ዝማሬ መላእክትን ያሰማልን፣ ሳጠፋም እንዲህ አይደለም እያላችሁ የምትመክሩኝ እህት ወንድሞቼ፣ ጓደኞቼ፣ እንዲሁም በተለያዩ አጋጣሚዎች የተገናኘ ነው ወንድሞች ጓደኞቼ ከልብ አድርጌ አመሰግናለሁ። አሁንም ወደፊትም ስለማይነገር ስጦታው እግዚአብሔር ይመስገን።
እጅግ አድርገን እናመሰግናለን ወንድማችን ዲያቆን ቅዱስ፣ ዲያቆን ዘማሪ ቅዱስ በጣም አድርገን ነው የምናመሰግነው። በጥሩ አገላለጽ የመጀመሪያውን የዚህ የውዳሴ ኤፍሬም የክብር እንግዳ ተጋባዥ ሆኖ ቀርቧል። እንግዲህ ውድ የውዳሴ ኤፍሬም ሚዲያ ተከታታዮች፣ በልዩ መርሃ ግብር በቀጣይ የምንገናኝ ይሆናል። ሁላችሁም ግን share፣ copy link እያደረጋችሁ የሚዲያችንን አገልግሎት በደንብ በስፋት ለኦርቶዶክሳውያን ቤተሰቦቻችን እንዲዳረስ እንድታደርጉ ጥሪዬን አስተላልፋለሁ። ውዳሴ ኤፍሬም ሚዲያ የተመረጡና ውብ የሆኑ መንፈሳዊ አገልግሎቶች የሚቀርቡበት የእናንተ ተመራጭ ነውና እነሆም ኦርቶዶክሳዊውን መምረጥ ከእናንተ ይጠበቃል። ኦርቶዶክሳዊ የሆኑ አገልግሎቶችንም ደግሞ ማበረታታት ከእናንተ ይጠበቃል። እናንተ ደግሞ የእኛ አንድ የጀርባ አጥንት ናችሁና እናንተ ከሌላችሁ እኛ የለንም። እኛም ደግሞ ለእናንተ በቅን እንታዘዛለን፣ እናገለግላለን እና የእኛን አገልግሎት እንድትደግፉ በልዑል እግዚአብሔር ስም ጥሪዬን አስተላልፋለሁ። በሚቀጥለው ጊዜ ከልዩ የክብር እንግዳ ጋር እንመጣለን። ይህ አገልግሎት ከዚህ በኋላ በልዩ ልዩ መርሃ ግብራት የሚቀጥል ይሆናል። አደራ መርሃ ግብራችንን ሁላችሁም ለብዙዎች እንዲደርስ share አድርጉልኝ። እጅግ አድርጌ አመሰግናለሁ። ሰላም እግዚአብሔር በያላችሁበት ይብዛ። ውዳሴ ኤፍሬም ሚዲያ መልካሙን ሁሉ ይመኝላችኋል። ሰላም እግዚአብሔር ይብዛላችሁ።